ሕፃናትን መግደል፣ ውርጃ መፈጸም ጤንነትን መጠበቅ ነው፣ ይፈቀድልን እያሉ ወጥተው እናያቸዋለን።
ወላሂ ይሄ ቪዲዮ ብቻ ማለት ነው፣ እውነት ፈላጊ ክርስቲያን ካላችሁ ይሄ ቪዲዮ ብቻ ወደ ኢስላም እንድትመጡ በቂ ነው።
ሴት ልጅ ጸጉሯን መሸፈን ያለባት በአምልኮ ጊዜ ብቻ ወይስ በማንኛውም ጊዜ?
And his name is Jesus. አጠገባችሁ ነው ያለው ሰው እንደዚህ በሉት፣ ችግር በሉት፣ ወደቀ በሉት።
Bring him out, bring him out, bring him out, bring him out, bring him out. Free! In Jesus' name!
ሕፃናትን መግደል ደስ ይለኛል፣ 45 ውርጃዎችን ፈጽሜያለሁ፣ ይህንንም ድርጊቴን እቀጥላለሁ ትላለች። ይህንን ቪዲዮ አይተን እንመለስ።
I love killing babies. I love it.
Jesus will. We have to give her the word.
I've had like 45 abortions and I'm going to keep having them.
We have to give her the word.
ይህንንም እዩት።
We are God. We are God.
ይህንንም እዩት።
We will not go back into those days when we used wire hangers. Not now, not ever. Stand up, fight back. This is a five-alarm fire, my friend. This is a time to act, and this is not the time.
ሕፃናትን መግደል፣ ውርጃ መፈጸም ጤንነትን መጠበቅ ነው፣ ይፈቀድልን እያሉ ወጥተው እናያቸዋለን ማለት ነው። ወደዳችሁም ጠላችሁም የመጨረሻው ዘመን ላይ ለመሆናችን ይህ ግልጽ ማሳያ ነው። ሰውን መግደል ጤንነት መጠበቅ ተደርጎ እየተወሰደ ነው ያለው። እኛም ሀገር እኮ ውርጃ መፈጸም እኮ ሰውን መግደል የማይመስላቸው ሕፃናት በማህፀን ውስጥ ያሉት ሁሉ ሰው ስለማይመስሏቸው በጣም ነው የሚያሳዝነው ማለት ነው። ዓለማችን ግብረ ሰዶምን promote እያደረገች ዘርን መቀነስ ነው የዲያብሎስ አጀንዳ ማለት ነው። ለምሳሌ እንደዚህ ማለት ነው። እንደዚህ ሰውዬ ማለት ነው። ወንዱ እንደ ሴት እየሆነ ማለት ነው። እዚህ ቲክቶክ ላይም አሉ ወንዱን ራሳቸው እንደ ሴት እያደረጉ content የሚሰሩ። ምንድን ነው ዓላማው? ስለዚህ ወንድ እንደ ሴት ሆኖ normalize እንድናደርገው brainwash የማድረግ ስራ ነው እየተሰራ ያለው ማለት ነው። ስለዚህ ሁላችንም ልንነቃ ያስፈልጋል። ዓለም በዲያብሎስ ቁጥጥር ስር እየሆነች ነው የምትገኘው። ሰው ከእግዚአብሔር ሲርቅ የዲያብሎስ መስፈሪያ ይሆናል፣ የዲያብሎስ ግብር አስፈጻሚ ይሆናል ማለት ነው። ስለዚህ ሰው መግደል normal ይሆንብናል ማለት ነው። ለክፋት ስራዎች የበለጠ የምንተባበር እንሆናለን ማለት ነው። በባህሪያችን የሚገባውን ትተን ለባህሪያችን የማይገባውን ማድረግ እንጀምራለን። ወንድ ሴትን ማግባት ሲገባ ወንድ ወንድን ማግባት፣ ሴት ሴትን ማፍቀር ማግባት ትጀምራለች ማለት ነው። ዘር መርከስ ይጀምራል ማለት ነው። ሕፃናትን ማስወረድ normal ይሆናል። እንደ ሰብአዊ መብት መቆጠር ይጀምራል ማለት ነው። ስለዚህ ሁላችንም ልንነቃና ልንጠነቀቅ የሚያስፈልገው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 28 ላይ ይናገራል ማለት ነው። እግዚአብሔርን ለማወቅ ሳንወድ ስንቀር እግዚአብሔር የማይገባውን ነገር ያደርግ ዘንድ አእምሯችን ለማይረባ አእምሮ ተላልፈን እንሰጣለን ማለት ነው። ስለዚህ ሁላችንም ወደ እግዚአብሔር እንቅረብ፣ ሁላችንም እንንቃ።
ሴት ልጅ ጸጉሯን መሸፈን ያለባት በአምልኮ ጊዜ ብቻ ወይስ በማንኛውም ጊዜ? ከዚህ ጋር በተያያዘ ቤተክርስቲያን ያለው ነገር ምንድን ነው? እንደ ግዴታ ያለው አምልኮ ስትፈጽም ሁልጊዜም ቢሆን ሴት ልጅ ራሷን መሸፋፈን አለባት። ይህም ደግሞ ከአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 2 ጀምሮ ካለው አንጻር ማለት ነው። እና ሴት ልጅ ስትጸልይ መሸፋፈን አለባት የሚል በግልጽ የቅዱስ ጳውሎስ ትእዛዝ ስላለ ሴት ልጅ ትሸፋፈናለች በጸሎት ጊዜ ማለት ነው። ከዛ ውጪ ባለው ጊዜ ግን እንደ ግዴታ ሴት ልጅ መሸፋፈን ግዴታ አለባት የሚል የለም። ብትሸፋፈን ግን ምንም መልካም ነገር ነው፣ የሆነ የሚከለከል አይነትም ደግሞ ነገር አይደለም። በቅድሚያ ጸጉር ቢታይ ምንም ክፋት ያለው ነገር አይደለም። እንደው እዛው አንደኛ ቆሮንቶስ ምዕራፍ 11 ላይ ዝቅ ስትሉ ቁጥር 14 አካባቢ ላይ ምን የሚል ነገር ታገኛላችሁ? ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አታስተምራችሁምን? ሰው ሴት ልጅ ጸጉሯን ብታረዝም ክብሯ ነው፣ ምንም ችግር የለው፣ ኃጢአት የሆነ ነገር አይደለም። እዛው ጋር ቀጥሎ ምን ይላል? ጠጉሯ መጎናጸፊያዋ ሊሆን ተሰጥቷታል።
So ለሴት ልጅ ጸጉር የተሰጠው ራሱ መጎናጸፊያዋ እንዲሆን ነው። ስለዚህ ሴት ልጅ ጸጉር መጎናጸፊያዋ ነው እንጂ የምታፍርበት ወይንም ምንም ሌላ ነገር አይደለም። So ጸጉር እንደው በእግዚአብሔር ዘንድ የተጠላ ምናምን አይደለም። ሲጀመር ከእግዚአብሔር የተሰጠ ጸጋ ነው እሱ ራሱ ማለት ነው። ግን ደግሞ ማንኛውም ስፍራ ላይ ራሷን ለመሸፈን ወዳ ፈቅዳ ይህንን ነገር ብታደርግስ ከምን አንጻር ነው ያ የሚታየው የሚለውን ነገር ደግሞ ጥቂት ልበላችሁ። በዘፍጥረት ምዕራፍ 24 ቁጥር 65 ላይ ርብቃ ሎሌዋን የምትጠይቀው ነገር አለ። እንደዚህ ይላል፣ ሊገናኘን በሜዳ የሚመጣ ይህ ሰው ማን ነው አለችው፣ ሎሌዋን ማለት ነው። ሎሌውም እርሱ ጌታዬ ነው አላት። እርሷም መሸፈኛ ወስዳ ተከናነበች ይላል። እና በብሉይ ኪዳን የነበረ practice አለ። እርሱ ምን አይነት ነው? ጌቶች ወይንም ነገስታት ሲመጡ በእነርሱ ፊት ጸጉራቸውን ይሸፍናሉ። ይህም ደግሞ ለእነርሱ ያላቸውን መገዛት የሚያሳይ ነበረ። በካህናትም ፊት ምናምን ሲሆኑ ራሳቸውን ይሸፍኑ ነበር። ወደ አዲስ ኪዳን ደግሞ ስንመጣ ቅድም እንዳልነው ሴት ልጅ በጸሎት ጊዜ ራሷን እንድትሸፍን የቅዱስ ጳውሎስ ትእዛዝ አለ። እና በሌላም ስፍራ ግን ብትሸፍንስ ምንድነው ያለው ችግር ወይንም ደግሞ ምንድነው ያለው ጥሩ ጎን የሚለው ነገር ደግሞ ጥቂት ልበላችሁ። ሴት ልጅ በሌላም ስፍራ ላይ ጸጉሯን ብትሸፍን እንደውም የሚበረታታ እንጂ መጥፎ ነገር በፍጹም አይደለም።
ወላሂ ይሄ ቪዲዮ ብቻ ማለት ነው፣ እውነት ፈላጊ ክርስቲያን ካላችሁ ይሄ ቪዲዮ ብቻ ወደ ኢስላም እንድትመጡ በቂ ነው።
ኦ፣ አንድ የቲክቶክ ቪዲዮ ያውም ያንተ ብቻውን በቂ ነው። ምን ለማድረግ? ክርስትናን የሚያህል ታላቅ እምነት ትቶ ሰው ወደ እስልምና እንዲመጣ በዚህ ደረጃ እንደው confidence ኡ የኖረ እንደው ምን አይነት ነገር ይዘህልን ብትመጣ ነው? እስቲ እንደው ምን ይዞልን እንደመጣ እኒ ከዛን እያየን መልስ እንመልስ። Shall we? እስቲ እኒ
ነቢዩ መሐመድን በመጽሐፍ ቅዱስ ነብይ ሆነው እንደሚመጡ ምንም በማያሻማ መልኩ ማለት ነው ላረጋግጥላችሁ እወዳለሁ። በመጀመሪያ እንደምታውቁት ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የኢስማኤል ዘር ናቸው።
Okay፣ እንግዲህ ሊያሳየን የፈለገው ነገር ምንድን ነው? ሙሐመድ ነቢይ ሆነው እንደሚመጡ እናንተ በያዛችሁት መጽሐፍ ቅዱስ እንኳን እኮ ተነግሮ ነበረ። በቃ ይህንን ካወቅን እኮ አለቀ ነው። ሙሐመድ እንግዲህ ነቢይ ሆኖ እንደሚመጣ፣ የፈጣሪ ነቢይ ሆኖ እንደሚመጣ መጽሐፍ ቅዱሳችን አንድም ቦታ አይናገርም። Literally አንድም ጥቅስ ላይ ቀጥታ ስለ መሐመድ ነቢይነት የሚናገርበት ክፍል የለም። ባይሆን ግን ወደሚያነሳው ሀሳብ እንግዲህ አልፌ መልስ ከመመለሴ በፊት አንድ presupposition አስቀምጧል። ምን የሚል ከሰማችሁት ሙሐመድ የእስማኤል ዘር ናቸው የሚል ነገርን አስቀምጧል። አይደሉም፣ ወይም ደግሞ at least መሆናቸውን ማስረጃ አላመጣም። ማስረጃ አለ? ሙሐመድ እንደዚህ አይነት እምነት አለ በእስልምና ውስጥ። ሙሐመድ ለእስማኤል physical descendant ኡ ነው፣ በስጋ ዘሩ ነው። እስማኤል የአጋር ልጅ ማለት ነው። ነው ሙሐመድ ማስረጃ አለ? Historical evidence፣ ታሪካዊ ማስረጃ፣ ቀጥታ መሐመድ የምርም የእስማኤል ዘር እንደሆነ ታሪካዊ ማስረጃ አንድም የለህም። ታሪካዊ ብቻ አይደለም፣ ቁርአናዊ የለህም። ቁርአኑ ላይ ያለውን በኋላ ላይ የተነሱ ሙፈሲሮች ወይም መተርጉማን ለእነርሱ በኋላ ለተነሳው የእስልምና አስተሳሰብ እንዲመች አድርገው ተረጎሙ እንጂ፣ ለምሳሌ ሁለተኛው የቁርአን ምዕራፍ ሁለተኛው ሱራ ላይ ከቁጥር 125 ጀምራችሁ ስታነቡ አንድ ታሪክ ያስቀምጣል። ኢብራሂም ወይም አብርሃምና እስማኤል እንደው እንደጸለዩ አብረው ወደ አላህ ሲጸልዩ ደግሞ ለአንተ እንደው ተገዦች ታዛዦች አድርገን ዘሮቻችን ልጆቻችንም ደግሞ ለአንተ የሚገዙ ይሆኑ፣ ስለዚህም ደግሞ ይላሉ ስለ ልጆቻቸውም ሲጸልዩ ከእነርሱ ወገን ደግሞ እንደዚሁ ነብይ ደግሞ አስነሳላቸው ቃልህን የሚናገሩ እያሉ መጸለዩን አስታውስ እያለ ይናገራል አላህ። ይህ እንደዚህ አይነት ታሪክ የለም፣ actually አይታወቅም። በመጽሐፍ ቅዱስ ውስጥ የሌለ ታሪክ ነው ቁርአኑ ላይ የገባው ብዬ አስባለሁ፣ ብዬ አምናለሁ። ያም ሆነ ግን እችን ይይዙና ነቢይንም ከወገናቸው አስነሳላቸው የሚል ቃል ስላለ እንደው በቃ መሐመድ ነው ይላሉ። አይልም ቁርአኑ። ቁርአኑ መሐመድ ነው አላለም። ያለው በኋላ ላይ የተነሱ ሊቃውንት ናቸው። ቁርአኑ ላይ አንድም ቦታ ለናሙና ያህል አንድም ቦታ እንዲህ በግልጽ ሙሐመድ የእስማኤል ዘር ነው የሚል የለም። እዛው ክፍል ላይ እንደውም ከተመለከትን ሁለተኛው ምዕራፍ አሁን ያነሳሁላችሁ ክፍል ላይ ማለት ነው፣ ለልጆቻችንም ለዘሮቻችንም አይደል የሚለው? ዝቅ ብሎ ልጆች ብሎ የሚቀጥለው በእስማኤል በኩል አይደለም። እስማኤልና ይስሐቅ አሉ አይደል? ወንድማማቾች፣ ይስሐቅ ከሳራ፣ እስማኤል ደግሞ ከአጋር የአብርሃም ልጆች። ዝቅ ብሎ ልጆች ብሎ ሲያነሳ ያዕቆብን ያነሳል። ያዕቆብ ደግሞ በእስማኤል በኩል የመጣ አይደለም። በማን በኩል የመጣ ነው? በይስሐቅ። ያውም በኋላ ደግሞ የያዕቆብ ነገዶች እያለ ደግሞ ይሄዳል። ስለዚህ የእስማኤል ዘር ጭራሹ እንደውም አልተነሳም። ስለዚህም ስለ መሐመድ ጭራሽ የሚመለከተው ጉዳይ የለም። ምክንያቱም እናንተ በይስሐቅ በኩል መጣ ሳይሆን የምትሉት መሐመድን በእስማኤል በኩል። ስለዛ እዛ የተነገረው ስለ ማን ነው? ስለ መሐመድ ጭራሽ አይደለም። በኋላ ላይ መሐመድ ካለፈ በኋላ የተነሱ የሙስሊም ሊቃውንት ግን ይህንን የእስልምና አስተሳሰብ አሰረጹት ማለት ነው። መሐመድ አያውቅም አሁን እንደነዚህ አይነት ነገሮችን። እሱ ራሱ መሐመድ ራሱ በግለሰብ ደረጃ ለመመልከት እስከሞከርኩት ከእስማኤል ወገን የመጣ እንደሆነ አያውቁም። ራሱ መሐመድም በኋላ ላይ የመጡ ሰዎች ናቸው። የእስልምና ሰዎች genealogy ውን የዘር ሐረጉን ሲዘረዝሩ ቀጥታ ከእስማኤል ጋር ለማገናኘት የሞከሩት። Anyways፣ ስለዛ ማስረጃ የለም። Historical evidence ታሪካዊ ማስረጃ የለም። ከራሱ ከቁርአኑ ቀጥታ በዚህ መልኩ የተገለጸ ነገርም የለም። በኋላ ላይ መተርጉማኑ ያስቀ
It's the Lord has a word. He was of Pentecost of Barbados, Mississippi. አጠገባችሁ ነው ያለው ሰው እንደዚህ በሉት፣ ችግር በሉት፣ ወደቀ በሉት፣ መከራ በሉት፣ ወደቀ በሉት።
Bring him out, bring him out, bring him out, bring him out, bring him back. Bring him out, bring him out. Free in Jesus' name.
በጥፊ ነው ምለው።
Okay፣ እንግዲህ ጴንጤዎች መንፈስ ቅዱስ የሚሉን ይህንን ነው እና የሀገር ውስጥንም የውጭ ሀገሮቹንም ነው ያሳየኋችሁ። እዚህ ቪዲዮ ላይ ሌላ ጊዜ እመጣበታለሁ፣ አሊያም ደግሞ ዛሬ live ላይ እገባበታለሁ። ያው ግን እናውቀዋለን፣ እንረዳዋለን ምኑን በጠረባ መንፈስ እየገባበት እንደሆነ ሌላ ታሪክ የለውም። ይህ መንፈስ ምን አይነት መንፈስ ነው የሚለውን እንዳልኳችሁ እናየዋለን። ለዛሬ ግን ይህንን ወዳጃችን ዛሬም እንግዲህ ደግሜዋለሁ። ምንድን ነው ይህ ወዳጃችን አንድ የጻፈው መጽሐፍ አለ። እንጃ እንግዲህ ሌላ መጽሐፍ ጽፎ ሊሆን ይችላል። የማውቀው ይህንን ነው። ዛሬ የምሰራበትም እዚሁ ላይ ነው። ምን ላይ ነው? ተፋልሶ የሚል መጽሐፍ አለው። ተፋልሶ በሚለው መጽሐፉ ላይ በዋናነት እንግዲህ ትኩረት አድርጎ የሰራው ምን ላይ ነው? ቤተክርስቲያንን ማጥቃት ላይ ሲሆን በምን መልኩ ነው የሚያጠቃው? በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ እዛ ላይ ያለው ያ ጽሁፉ ከግሪኩ text ጋር እንደው አይመሳሰልም እኮ በሚል እሱን እያነሳ ለመተቸት ይሞክርና እግረ መንገዱን ግን የሆነ as if ቤተክርስቲያን የእግዚአብሔርን ቃል ሆን ብላ የምታጣምምና ለእግዚአብሔር ቃል ተቃራኒ እንደሆነች አድርጎ ለሰው ለማሳየት ይሞክራል። በዚህም ደግሞ ሰዎችን ለማስደንገጥ። ግን ምን እንደሆነ ታውቃላችሁ የኔ ተወዳጆች? መጽሐፍ አድርጎ ጽፎ እንደዚህ የሚቸበችበው ራሱ ከዚሁ ከ2000 ዓመተ ምህረት ህትመት ከህዳጉ ላይ ኮርጆ ያመጣው ነው። እሱን አሳያችኋለሁ። እንዴት በቀላሉ እንደዚህ አይነት ውሸቶችና የሞቱ ስራዎችን እንዴት እንደምናፈርሳቸው ወይም እንዴት እንደሚፈርሱ አሳያችኋለሁ። ኩረጃዎቻቸውንም እንድታዩት ማለት ነው። ወደዛ ቀጥታ ከማለፌ በፊት ግን አንድ ነገር ላሳውቃችሁ። ይህ ምንድን ነው? እንግዲህ ህትመቶች ላይ ስህተት ይገኛል። Of course ይገኛል። ምንም ይሄ በክርስቲያኖችም በፕሮቴስታንቶችም ሁሉ የታመነ ነው። የመጽሐፍ ቅዱስ ህትመቶች ስህተት ሊገኝባቸው እንደሚችል በአንድም በሌላም ምክንያት ይህንን ታሳቢ እናድርግና የ2000 እትሙ ላይ አንድ የተወሰነ ነገር ልንገራችሁ። የ2000 እትሙ መጽሐፍ ቅዱስ ከዚህ በፊትም እንዳልኳችሁ የብሉይ ኪዳኑ መጽሐፍ በዋናነት ከግሪክ 70 ሊቃናት ይተረጎማል። በዋናነት ከ Septuagint ኡ ነው የሚተረጎመው። ስለዛ ብሉይ ኪዳኑ ሀሪፍ ነው፣ ቆንጆ ነው። እኔ እስካየሁት እንግዲህ የብሉይ ኪዳኑ ቆንጆ ነው። ሐዲስ ኪዳኑ ላይ ስትመጡ ሐዲስ ኪዳኑ more በጣም የሚያጋድለው ወደ ግዕዙ ነው። ከግዕዙ ከመተርጎሙ አንጻር በግዕዙ text ና ትርጓሜና በግሪኩ text መካከል እንደው የቃላት ልዩነት ሊገኝ ይችላል። ይሄ በጣም normal ነገር ነው። በነገራችን ላይ አይደለም በግዕዙና በግሪኩ መካከልና በግሪኩና በሌላ ደግሞ በዛው በግሪክ text መካከል እንኳን የጽሁፍ ምንድን የቃላት ልዩነቶች ሊኖሩ ይችላሉ። ያን ያህል ችግር የማይፈጥሩ ቢሆኑም okay። የቃላት ልዩነት ግን እንኳን በግሪክና በሌላ ቋንቋ ይቅርና በራሱ በግሪክና በግሪክ እንኳን ልዩነት ሊኖር ይችላል። Okay, so እንግዲህ ከመጽሐፍ ቅዱስ አንጻር እንዳልኳችሁ እንደው ከህትመት አንጻር የብሉይ ኪዳኑ የ2000 አሪፍ ነው ለእኔ እስካየሁት። የአዲስ ኪዳኑ ግን ከ2000 ዓመተ ምህረት በፊት ያለው የምትጠቀሙ መልካም ነው ብዬ አስባለሁ። ግን ወደዚህ ወዳጃችን ተመልሰን እንምጣ። ይህ ወዳጃችን እንግዲህ በተፋልሶ በተሰኘ ወይም ብሎ በሰየመው መጽሐፉ ላይ እንደው ይኸው ጥቅሶችን ይደረድራል። ይኸው እዚህ ጥቅስ ላይ የ2000 እትሙ እንደዚህ ይላል፣ በግሪኩ እኮ ግን እንደዚህ አይልም፣ እንደዚህ ነው የሚለው ምናምን የሚል ነገር ነው ያስቀምጣል። በጣም የሚያስገርመው ግን የ2000 ዓመተ ምህረቱ ህትመት ጽሁፎችን ሲያስቀምጥ ከግሪኩ text ጋር ወይም ከግሪኩ ጽሁፍ ጋር ልዩነት የሚፈጠር ነገር ካለ ህዳጉ ላይ አሳውቆ ነው የሚያልፈው። ህዳጉ ላይ ይሄድና በግሪኩ ግን እንደዚህ ይላል፣ ወይም በግሪኩ ይሄኛው የለም፣ ወይም በግሪኩ እንዲህ የሚል ይጨምራል እያለ ያስቀምጣል። እና እኚህ ወዳጃችን ልክ የሆነ የ2000 ዓመተ ምህረት ህትመት መጽሐፍ ቅዱስን ሙሉን አጥንተው ያውም ከግሪኩ text አጠቃላይ ጋር እያመሳከሩ አጥንተው እንደው ትልቅ finding ይዘው የመጡ አስመስለው የመጡት ከምንድን ነው? ከ2000 ዓመተ ምህረት ህትመት ህዳጉ ላይ ኮርጀው ለቅመው መጽሐፍ አድርገው ያመጣሉ። አይተዋል። ማሳያ ልስጣችሁ። ለምሳሌ ይኸው ከመጀመሪያውን ጀምርና የመጀመሪያው ያነሱት ጥቅስ ይህንን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት፣ መንገድ፣ ሕይወት ነኝ አለ ጌታ ኢየሱስ። የ2000 ህትመቱ ላይ ደግሞ የእውነት መንገድና ሕይወት እኔ ነኝ፣ በእኔ በኩል ካልሆነ ወደ አብ የሚመጣ የለም የሚል ቃልን ያስቀምጣል። እና እውነት፣ መንገድ፣ ሕይወት እኔ ነኝ ነው የሚለው። የ2000 ህትመቱ ግን የእውነት መንገድና ሕይወት እኔ ነኝ ብሎ ቀይሮታል ብሎ አመጣ። በጣም በሚያስገርም ሁኔታ ይህንኑ ቃል ግን እዛው የ2000 ዓመተ ምህረቱ ይኸው ተመልከቱ፣ screen ኣችሁ ላይ ከታች ምን ይላል? በግሪኩ ይኸው በቀይ ያሰመርኩበት እኔ መንገድ እውነትና ሕይወት ነኝ ይላል። አይተዋል። ለውጥ ሲኖር ከታች በግሪኩ የሚል ቃል ስለሚያስቀምጥ እሷን እየሄዱ እየለቀሙ መጽሐፍ አድርጎ ማምጣት በጣም simple፣ በጣም ቀላል ነገር። ይኸው ቀጣይ የሚያነሱት ጥቅስ ደግሞ ይህንን ነው። እንዲህ ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይሌለ ጽድቅን የሚራቡና የሚጠሙ። የ2000 እትም ላይ ደግሞ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይላል። ስለዚህ ስለ ጽድቅ ነው ብሎ የቀየረው ጽድቅን የሚለውን የሚል ነገር ነው ያስቀምጠው። አሁንም እንሂድ እዛው ጥቅስ ላይ ህዳጉ ላይ ምን ብሎ አስቀምጦታል? እስቲ okay፣ ይኸው ግሪኩ ጽድቅን የሚራቡና የሚጠሙ ይላል። ተኮረጀ የለ እንዴ ጋሼ? እሺ እንቀጥል። አሁንም ሶስተኛው ጥቅስ ምንም ባይዚ እየዘለልኩ ራሱ አይደለም፣ መደዳውን እንዳለ ጠቅላላ ከዚያ የተኮረጀ ነው እላችሁ። እሺ ሉቃስ ወንጌል ምዕራፍ 7 ቁጥር 47 ላይም ብዙ የሚወድ ብዙ ይሰረይለታል የሚል ቃል አለ አይደለ? ብዙ የሚወድ ብዙ ይሰረይለታል። እንግዲህ ይሄ ቃል የለም text ውስጥ፣ ማለት ይሄን text ኡ እንደ text ብዙ የሚወድ ብዙ ይሰረይለታል የሚለው ሀረጉ ጥቅሱ ላይ ተጨምሯል በ2000 እትሙ ነው እየተባለ ያለው። በግሪኩ የለም ነው። እስቲ እንቀጥል። ይህንንስ ነገር እንደው ከታች አግኝተውት ይሆን? አዎ አግኝተውት ነው። ይኸው ተመልከቱ። ብዙ የሚወድ ብዙ ይሰረይለታል የሚለው በግሪኩ የለም ይላል። እሺ አሁን ተጨማሪ አንድ ብቻ። እሺ ሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንዲህ የሚል ቃል አለ። በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። መንፈስ ቅዱስን ይላል። የ2000 እትሙ ሀብተ መንፈስ ቅዱስ ስለሚል ወይም የመንፈስ ቅዱስን ጸጋ ማለት ነው። ሀብተ መንፈስ ቅዱስ አለ። ሀብተ መንፈስ ቅዱስ ነው ወይስ መንፈስ ቅዱስ ብሎ ለመተቸት ይሞክራል። እስቲ አሁንም እዚሁ ደግሞ ህዳጉ ላይ እንሂድ። ህዳጉ ላይ በግሪኩ መንፈስ ቅዱስን ይላል። ጠቅላላ ኮርጃ አምጥተህ አንተ መጽሐፍ ጻፍኩኝ ብለህ መልሰህ ነው ቤተክርስቲያን ልታጠቃበት ትሞክራለህ። ይህ shame አለ እንዲህ በቅዱስ ሚካኤል። ለማንኛውም እንደዚህ የሞተ ስራን እየሰሩ ቤተክርስቲያንን ለማጥላላት ብቻ ነው የሚሞክሩት እና መሰረታዊ የሆነ የክርስትና ትምህርቷን መሰረታዊ የሆነ ትምህርቷን አንስቶ መሞገት አይችሉም።
ድንቅ አድርጎ